دورين يا عيال. يلا وين وين؟
አለይኩም ወረህመቱላሂ ወበረካቱ። መቼም ዛሬ የተደሰትኩት ደስታ በሀያት የተደስቼ አይቼው ማቅ አይመስለኝም። አልሐምዱሊላህ ረብል ዓለሚን ሱማ አልሐምዱሊላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ነጃት አላህ በፈቀደው ሰዓት እንግዲህ በፖሊስ ተይዛለች። አልሐምዱሊላህ ረብል ዓለሚን። 2-3 ቀን ሙሉ ሙስሊሞችን ያስለቀሰው፣ ከሌላ እምነት ተከታዮች ደግሞ ትችትን ብዙ ነገር ያሰነዘረው የነበረው ጉዳይ እልባት ተገኝቶለታል። የኛ የነበረው ወደ ሕግ ማቅረብ ነበረ። አላህ ሱብሓነሁ ወተዓላ ደግሞ ፍርድ የሱ ነው፣ የአላህ ነው። ወደ ህግ ቀርባለች። አሁን ፍርዱን ደግሞ ከአላህ ነው የምንጠብቀው። የእሱ ውሳኔ ነው የሚሆነው። አማኙ ማድረግ ያለበትን ነገር አድርጓል። ዲኑን ለመጠበቅ ማድረግ ያለበትን ነገር አድርጓል። ከአሁን በኋላ ምንም አይነት ቪዲዮ እንዳትሰሩ በእሷ ጉዳይ ላይ። በቃ ጉዳዩ already ስለተቋጨ ምንም አይነት ቪዲዮ ሙስሊሞች
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ብያለሁ። ዛሬ ሳቅ ሳቅ ብሎኛል። በጣም ደስ ብሎኛል ከምንም በላይ። ሌሊት ላይ ጀምሬ የምሰማው አክባር ነጁ እየተያዘ ነጂስ እየተያዘች እየተባለ ነው። አልሐምዱሊላህ በጣም ደስ ይላል። እንደዚህ ሰው ከስራው ሲገናኝ በጣም ደስ ይላል ከምንም በላይ። እና ብትንጫጩ፣ ቪዲዮ ብታቃጥሉ፣ ወዲያ ብትሉ ወዲህ ብትሉ መሰሎቿ ምንም ልታድኗትም አልቻላችሁም። እሷ ከስራዋ ተገናኝታለች። አሁን በየቦታው እየሄዳችሁ ከእሷ ንግግር የማይተናነስ comment የምትኮምቱ ነጂሶች እንደ ቀልድ ኮምታችሁት ትልቅ ዋጋ ያስከፍላችኋል። ወደ አረበኛ ከተገለበጠ የጀዋላችሁ screen ብቻ ነው የሚያስፈልገው። እውነቴን ነው የምላችሁ። እና ከእንደዚህ ያለ ውስጥ ብትወጡ በሃይማኖት ዙሪያ የሚነድ እሳት መብረጃው ይርቃል እና ከዚህ
በነገራችን ላይ ነጃት ከ2 ሰዓት በፊት ተይዛለች። ግን እኛ ከነጃት በጣም ብዙ ትምህርትን ነው መማር ያለብን። ሌላ ሀገርም ሳውዲም ሆነን ሌላ ሀገርም ሆነን የማንንም እምነትና ብሔር ባንሰድብ፣ ሁላችንም በአንድነት ማንም ሰው በፈለገው ነገር ማመን ይችላል። እቺ ልጅ የገዛ እምነቷን ነው የተናገረችው። እቺ ልጅ በ comment ተሳስታ ነው፣ በ comment ሰጥቷት አሳሳቷት። እኛም ማድረግ ያለብን comment እንኳን ሲሰጠን ለዛ comment መጥፎ ቃላትን ባንናገር ነገ ላይ ደርሶ ዋጋ ስለሚያስከፍለን ማለት ነው። ለዚች ልጅ ጸሎት እናድርግላት፣ ፍርዱ እንዲቀልላት ማለት ነው። ምክንያቱም ደጅ ደጅ ላይ ቆማ የምጠብቅ እናት ስላለቻት እርግጠኛ ነኝ ሙስሊም እህቶች ወንድሞች እውነት ጨክኖባት ሳይሆን በዲናቸው ስለመጣች ነው። እነሱም ተጠያቂ ናቸው። ዲናቸውን ካላስከበሩ እነሱም ተጠያቂ ስለሚሆኑ ነው። በእነሱም መፍረድ አንችልም። ግን ከዚች ልጅ ላይ እኛ ትልቅ ትምህርት ነው መማር ያለብኝ ማለት ነው።
ተረጋጉ። አንዳንድ የክርስቲያን ሃይማኖት ተከታዮች እኔ ጋር መጥታችሁ እስልምና በጭካኔ የተሞላ ነው፣ እስልምና እዝነት የሌለበት ነው ያላችሁ አላችሁ። ለእናንተ ነው መልስ የምሰጠው። መጀመሪያ እስልምና ቁርአንን ስለማታውቁት አትፍረዱ፣ አትናገሩ። ሲጀምር ቅዱስ ቁርአን ቢስሚላህ ራህማን ራሂም ብሎ ነው። በአላህ ስም እጅግ በጣም ሩህሩህ አዛኝ በሆነው ማለት ነው። እስልምና በራህመት፣ በእዝነት፣ በስጦታ፣ በውዴታ የተሞላ ነው። መጀመሪያ እንድታውቁ የምፈልገው ነገር በማንኛውም ሃይማኖት በእናንተ መጽሐፍ ቅዱስ ላይ ፈልጉና እዩት። አምላክን የተሳደበ ሰው ፍርዱ ምንድን ነው የሚለው እሱን መልሱን ለእናንተ ትቼላችኋለሁ። በመቀጠል እንድታውቁት የምፈልገው ነገር ቢኖር እኛ ፈራጆች አይደለንም። ሱብሓነላህ፣ ፍርድ የአላህ ነው ሱብሓነሁ ወተዓላ። በማንኛውም አገር ህግ ሰው የሚያመልክበትን አምላክ መሳደብ ያስጠይቃል እያልን ያለ ነው። ባለችበት አገር ህግ ትጠየቃለች ነው። ፍርዱን እነሱ ያውቃሉ። ትቆረጥ፣ ትዘልዘል፣ ትገደል አላለም። ፍርዱን የአገሩ ህግ ባስቀመጠው ፍርድ ነው። የትም ሀገር ላይ ብትሆን ያ ስለማይቀር ማለት ነው። ሌላው ደግሞ ልነግራችሁ የምፈልገው ነገር ቢኖር ይሄንን ከሃይማኖት ጸብ ጋር አታገናኙት። ከሃይማኖት ጸብ ጋር አታገናኙት። እኛ ተከባብረን የኖርን ነን። እኔ እንደ ሙስሊም ተከታይ ሃይማኖቴ በማያዘኝ መሰረት ማንኛውም ሰው የሚያመልክበትን መሳደብ አወግዛለሁ። የማንኛውም ሃይማኖት ተከታይ ሆኖ የሚያመልኩበትን መሳደብ አወግዛለሁ። ይሄንን ያዘዘኝ ደግሞ ቅዱስ ቁርአን አላሁ ስብሓነሁ ወተዓላ ስለሆነ ማለት ነው። ይሄ የግል ጸብ አይደለም። አንድ ላይ ሆነን ቆመን ልናወግዝ ይገባል። የማንኛውም ሃይማኖት ሊነካ አይገባም። እናንተ ልብ ብላችሁ ልትገነዘቡት የምፈልገው ነገር ቢኖር ይቺ ሴት የተሳደበችው የሃይማኖት እውቀት ስለሌላት ነው ብዬ አላስብም። ፈረሃ ውስጧ ስለሌለ ነው። ፈረሃ ያለው ሰው እንኳን ፈጣሪም ሱብሓነሁ ወተዓላ ሰውን አይሳደብም፣ ሰውን አይዘልፍም። ምክንያቱም ራሱ ክብር ያለው ሰው ሰውን ያከብራልና። ስለዚህ ወደ ሌላ ሳንወስደው ብዙ ክርስቲያኖች ሙስሊምን የሚያከብሩ አሉ፣ ብዙ ሙስሊሞች ክርስቲያንን የሚያከብሩ አሉ። ሃይማኖት የግል ነውና አንዱ በሚያምነው አንዱ አይጠየቅም፣ አንዱ በሚሰራው አንዱ አይጠየቅም። ትክክል ነው። የላይኛው እንዲምራችሁ የታችኞቹን ማሩ ይላል። ከላይ እንዲሰጣችሁ እስር ላሉት ስጡ ይላል። ቁርአናችን የሚያዘዘን ይሄንን ነው። እስልምናችን የሚያዘዘን ይሄንን ነው። ይሄ ደግሞ የእርስ በእርሳችን ጸብና የእርስ በእርሳችን ነገር ሲሆን ወደ አላህ ስብሓነሁ ወተዓላ ያለውን አላህ ነው የሚፈርደው ስብሓነሁ ወተዓላ። ተረጋጉ። አንዳንድ
ሶስት መልእክቶች አሉ። አንደኛው እውር ድር ባይ ቂጡ ገንቦ ያክላል የሚባል አይነት ሰዎች የሆኑ በማያገባቸው ጥልቅ የሚሉ ከእስልምና እምነት ተከታዮች ያላችሁ፣ እኛ ወጥ እንጨት ሁነን ወጣችሁን ካላማሰልንላችሁ ወጣችሁ አይጣፍጥም ብላችሁ የምታስቡ የዝንቦጦች። ሁለተኛው እምነትን ጠለል አድርጋችሁ የብሔር ጥላቻችሁን ለማስተላለፍ የምትሞክሩ ዘረኛ ሙስሊም እህት ወንድሞቼ። ሶስተኛውና የመጨረሻው መልእክቴ እኔ ነብዬን ላለማሰደብ የምድርና የሰማይ ባለቤት የሆነውን አንድ ምድርና ሰማይን የፈጠረ አምላኬን ላለማሰደብ ይሄን አድርጌያለሁ። እናንተስ ምን አድርጋችኋል? ነገር ወደ ሙስሊሞች ጋር ልምጣ። ለእምነታችሁ ተቆርቁራችሁ፣ ለእምነታችሁ አሟችሁ፣ እምነታችሁ ስለተነካ ብቻ ተሰምቷችሁ እንደሆነ መጀመሪያ ላይ 100% እርግጠኛ ሆኜ እናገራለሁ። ነውም የመሰለኝም እሱ ነው እውነት ለመናገር። ግና አሁን ላይ ዘረኝነታችሁን ወይንም ደግሞ ወደ ዘር ፖለቲካ ተመልሳችሁ የበለጠን ፎቶ ይሄ ቀርቷል እንዲህ ብሏል እያላችሁ የበለጠን ፎቶ የምታንሸራሽሩ እህቶች፣ ወንድሞች አላህን ልትፈሩ ይገባል። ምን አጠፋሁን ይሄ ልጅ በእኔ ሞት? እንደ ማንኛውም famous ቲክቶከሮች የሆነ ሰዓት ላይ ተገናኙ፣ ቪዲዮ ሰሩ፣ ለቀቁ፣ አከተመ። ምን ያውቃል እሱ? እስልምናን ሲሳደብ አይታችሁታል? ሌላ ነገርን ሲያንቋሽ አይታችሁ ታውቃላችሁ? አታውቁም። ይሄ ምንድነው? በቃ የማትረሱት የማትተውት በእስልምና ጠለላም ስር ሆናችሁ ዘረኝነታችሁን ለመስበክ የምታደርጉት ጥረት እንደሆነ እርግጠኛ ሆኜ መናገር እችላለሁ። አላህም ቢሆን አይወድም። እውነት ለአላህ ብለሽ ከሆነ በለጠን በዚያ መልኩ ፎቶ እያቀነባበራችሁ share እያደረጋችሁት ያላችሁት ያለ ስራቸውንም ንጹሃኖችን መወንጀል አላህ አይወድም። ያለ ስማቸው አስቀያሚ ስም መስጠትንም አላህ አይወድም። ላላህ ብለሽ አድርገሽዋል መጀመሪያ ላይ። አሁን ግን ላላህ ብለሽ ፎቶውን ልታጠፊ ፎቶውን ልታጠፋ ይገባል። በለጠ ምን አጠፋ በእኔ ሞት? ከማንም ላይ የሚደርስ ልጅ አይደለም። በነገራችን ላይ ከማንም ላይ በጣም እንደውም እኔ በብዙ አይነት ነገሮች ሁኔታዎች ያጋጥሙናልና የእምነቱን ራሱ እንዴት እንደሚያከብር እንዴት እንደሚወድ በጣም የተለየ ሰው ነው። ፍጹም ኢትዮጵያዊ፣ ከዛም ምርጥ ቆራጥ የቁርጥ ቀን ልጅ ምርጥ አማራ ነው። በግሩፓችን ዙሪያ እንኳን ከሳውዲ አረቢያ ቀዳሚውን ብር እንትን ያለ ገቢ አድርጎ receipt የላከ እሱ ልጅ ነው። እንዳልኩት የዘር ፖለቲካችሁን ይዛችሁ በእምነት ውስጥ ተጠልላችሁ ያላችሁ ሰዎች ግን አላህን ልትፈሩ ይገባል። ነጁ አላህ ያለ ጊዜ ይሄን ሰበብ አድርጎ ነው የተያዘችው። በእናንተም ላይ አላህ የሆነ ነገር ያሳስታችኋል፣ የሆነ ነገር ይፈርድባችኋል። እመኑ። አላህን ፈርታችሁ የእሱን ቪዲዮ ልታጠፉለት ይገባል። አንደኛ ሳውዲ አረቢያ ያለችበትን ሁኔታ እናንተ ምን የምናውቀው ነው። ህገወጦች በምን አይነት
ሰሞኑን የካፊሮች ማሽቃበጥ ምንም እየገባኝ አይደለም። ምን ነው አንድ የፊልም actor ተነካ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተነካ እያሉ አዋራ የሚያነሱ ጀግኖች ምን ነው ዛሬ ለእስልምና ምን ያህል ጥላቻ እንዳላቸው ለማሳየት ደርሶ አዛኝ መምሰል እንዴ! ደግሞ ሲቀጥል እናንተ መጽሐፋችሁን አላያችሁትም እንዴ? አይደለም ለሰው ልጅ ቀርቶ ምንም ለማያውቀው እንስሳ የማያዝን እንስሳ፣ ከብቶች፣ ፍየሎች፣ በጎች፣ ላሞች አራ እያለ ይቀጥላል። እናትና አባቱን የሚሳደብ፣ ፈጣሪን የሚሳደብ፣ እግዚአብሔርን የሚሳደብ፣ መንፈስን የሚሳደብ ፈጽሞ ይገደል። አረ ብዙ አለ ከተዘረዘረ የሚል መጽሐፍ ይዘሽ ዛሬ አዳሚ ምን ነው ደርሻ አዛኝ ልምሰላልሽሳ?
ወይስ ለእስልምና ያለኝን ጥላቻ በአደባባይ ላሳይ ነው? አሳሰን እናንተን አይመለከታችሁም። አርፋችሁ ቁጭ በሉ። ለእምነታችሁ ክብር ካላችሁ፣ እምነታችሁ እንዳይሰደብባችሁ፣ እምነታችሁ እንዳይነካባችሁ ከፈለጋችሁ አድባችሁ ቁጭ በሉ። ሲቀጥል ሳራ የምትባል ሴትዮ ድሮ ማስመሳይና አሽቃባጭ ናት። የምሬን ነው። ባለፈው ሀዊ የምትባለዋ ሴትዮ ለምን ሙስሊሞች አይገደሉም ብላ ስትናገር፣ ምስር የምትባል የክርስቲያን ልጅ ወታ ለምን እንደዚህ ትያለሽ ብላ ስትናገር፣ ሳራ ግን live ላይ እንዴት እህትሽን በአደባባይ ትናገሪያታለሽ ለማንም ብለሽ ምናምን ብላ አዋራ ስታነሳ ነበር። እሷ ለእስልምና ያላትን ጥላቻ ያው ማለት እያስመሰለች ትኖራዋለች እንጂ በጣም ጥልቅ የሆነ ጥላቻ አላት። ሲቀጥል ነጃት ትገደል አትገደል እሱ የኛ ፍርድ አሊያም ደግሞ የኛ ውሳኔ አይደለም። በቃ ሁሉም ሀገራት የራሱ የሆነ ህግ አለው። በህጉ መሰረት ትቀጣለች። ዛሬ ይቅርታ ጠይቃለች ምናምን ብለሽ አዋራ የምታነሽ አዳሜ፣ ትላንትና አንቺ ወደዚች ምድር ለመምጣት ሰበብ የሆነችሽን እናትሽን ስትሳደብ ለምን የዛን ጊዜ አልፎከርሽ ወይ ደግሞ ይቅርታ አላስጠየቅሻትም? ወይስ ትላንትና እሷ የአንቺ ዘር ስለሆነች ወታ ስለ ዘር ስትሳደብ የዛኔ ጀግና ብለሽ አሞግሰሽ አለፍሻት? እስቲ ተናገረው። ዛሬ ደርሶ አዛኝ ለመምሰል እኔ ይላሉ አደባባይ ለወጥቶ። አይመለከታችሁም። አድባችሁ ቁጭ በሉ። አብሶ የክርስቲያን ሴቶች በቃ እናንተ መጽሐፋችሁ እንዳዘዛችሁ በህብረት ዝም በሉ ተባላችሁ፣ ዝም በሉ በቃ። ሲያናድዱ በፈጣሪ። በነጃት ጨከናችሁ፣ በነጃት ፈረዳችሁ ትላለች አዳሜ እዚህ እየወጣች አዛኝ ለመምሰል ነው። በዚህ ምድር ላይ እንደውም ከስንት እምነት ማለት ነው እንደ ኦርቶዶክስ ተዋህዶች አንዳንድ ጨዋዎች አሉ። እንደነሱ ግን ለእስልምና ጥላቻ ያላቸው ሰዎች ማንም የለም እዚህ ምድር ላይ። ሲቀጥል አይ
እሺ፣ የሰደበቻትም ሙስሊም ናት። መቅጣት ካለባቸው የራሳቸው እምነት የሚከተሉ ሰዎች ናቸው፣ እነሱ ላይም ስሩ ይላል። እሺ፣ በመጀመሪያ ደረጃ ይህ ሰው እዚያ ጋር ሄዶ የሰደባት ሰው ሙስሊም መሆኑ በምንድን ነው የተረጋገጠው? Profile picture ኡን አላህ ስላደረገና የሙስሊም ስም ስለጻፈ፣ ይሄ እኮ ቲክቶክ ላይ ማንም ሰው ማድረግ የሚችለው ነው። ለምሳሌ ያክል አንድ ሰው አሁን ለምሳሌ ቲክቶክ ላይ 10 account ካለው 10ሩን account ዘጠኙን በሙስሊም ስም ከፍቶ ወይ ደግሞ ዘጠኙን በክርስቲያን ስም ከፍቶ የማርያም ልጅ የማርያም እንትን እያለ ከፍቶ እንዳለ የማርያም ፎቶ እዛ ላይ ለጥፎ፣ የማርያም ፎቶ የሚባለው እዚያ ላይ ለጥፎ ገብቶ ቢሳደብ ክርስቲያን የተሳደበው ማለት ነው? لا፣ مقنع ነው የሚባለው። እንዲህ ያለ ሰው مقنع ወይ ደግሞ ማስክ አድርጎ የሚሄድ ሰው። ብዙውን ጊዜ እንዲህ አይነት ሰዎች የሚላኩት ለዚያ ነገር ተቃራኒ እይታ ያላቸው ሰዎች ናቸው። ለሚሳደበው ነገር ወይ ደግሞ profile ላደረጉት ነገር ተቃራኒ ሀሳብ ስላላቸው ያ profile ኣቸው ላይ ያለው ነገር ለሰው የሚሰጠው انطباع መጥፎ እንዲሆን ተደርጎ ነው ያ ነገር የሚደረገው። ይሄ የታወቀ የድሮ እንትን ነው፣ ፊልም ነው። ولكن ወገናችን እዚህ ጋር ያለችው ነገር ትክክልም ሊሆን ይችላል የሚለውን ግምት መውሰድ አለብን። እውነትም እዚያ ጋር ሄዳ የሰደበቻት ልጅ ሙስሊም ከሆነች ወይ ደግሞ እዚያ ጋር ሄዶ የሰደባት ልጅ profile አድርጎ የሄደው ልጅ ሙስሊም፣ ትክክለኛ ሙስሊም ከሆነስ፣ ሙስሊም ከሆነ ደግሞ ረሱላችን صلى الله عليه وسلم የነገሩን ሐዲት አለ። ምን አሉ? إن من أكبر الكبائر አሉ፣ ከትላልቅ ወንጀሎች መካከል እኮ አንደኛው አንድ ሰው የራሱን አባት መርገም ነው አሉ። እንደ يا رسول الله፣ ሰው እንዴት አድርጎ ነው የወለደው አባቱን ወላጅ አባቱን የሚሳደበው ወይ ደግሞ የሚረግመው ሲሉ ምን ብለው መለሱ صلى الله عليه وسلم? አንድ ሰው የሌላን ሰው አባት ሲረግም ያኛው ደግሞ የዚህኛውን አባት ደግሞ ሲረግም ራሱ አይደለ እንደ አባቱን ያስረገመው አሉ ማለት ነው። ይህ ማለት በእስልምና በቅያስ ሲኬድ ረሱላችንን صلى الله عليه وسلم ያሰደቡ ሰዎች ራሳቸው ልክ እንደሰደቡ ነው የሚሆኑት። እነሱ ናቸው የሚጠየቁበትም። ያኛውም ደግሞ ቅጣቱ አይቀርለትም፣ ጥያቄ አይቀርለትም። ይሄኛው ያሰደበውም ስላሰደበ ቅጣቱን ይቀበላል፣ ያኛውም ቅጣቱን ይቀበላል። ይሄን ያለው ነገር አላህ ይቅር ይበለን፣ ወንጀላችን አላህ ይማረን። ትልቁና ዋነኛው ነገር ምንድን ነው? እስላማዊ ጨዋነት የሚባለው ነገር ጠፋ። መጀመሪያ እኮ እስልምና እኮ ዓለም ላይ ሲስፋፋ ይህን ሁላ ማህበረሰብ የሰበሰበው እንዴት አድርጎ ነው ስታስቡት? በዚህ በሰለጠነ ዘመን እስልምና የተስፋፋው ከ1930 በኋላ ነው። የእስልምና ሱልጣኔት ከወደቀ በኋላ ማለት ነው። እንዴት አድርጎ ነው እስልምና ሱልጣኔት ከወደቀ በኋላ፣ ስልጣን ካጡ በኋላ፣ አቅማቸው ከተዳከመ በኋላ እንዲህ የሚስፋፋው? የተስፋፋው በጥሩ ስነ ምግባር ስለሆነ ነው። በአኽላቅ ስለሆነ፣ በስርዓት ስለሆነ ነው ማለት ነው። አኽላቀ ቢስ ወይ ደግሞ አኽላቅ የሌላቸው ሰዎች ደግሞ እስልምና ማንቋሸሽና እስልምና ላይ ዓርን መጥፎ ነገር ማምጣት እንጂ እስልምናን የሚጠቅሙት ነገር ምንም ነገር የላቸው። ስለዚህ ባካችሁ በሄዳችሁበት የመጣላችሁን ነገር አትትፉ። አላህ ዘንድ ስትቀርቡ ሁሉም ያላችኋት ነገር ተመዝግባ ነው የምትቀመጠው። ሄዳችሁ ምንዳችሁ ማግኘታችሁ ስለማይቀር ሁላችንም እንጠንቀቅላችኋለሁ። ሙስሊሞች ለስማችንም ለስራችንም እንጠንቀቅ።
ሃይማኖትን ተከትሎ ኢትዮጵያ ብትሆን ምን ትደረግ ነበር? ኢትዮጵያ ውስጥ እኮ ህግ አለ አይደል እንዴ? በህግ ነበራ የምትቀጣው። በነገራችን ላይ የኢትዮጵያ ህግም ቀለል አድርጎ የሚለቅ ነገር መስሏችሁ ይሆናል። ላ አይደለም። የሆነ ጊዜ ትዝ ይለኛል፣ አንድ ጓደኛችን ከሆነ ሰው ጋር ቆሞ ሳለ ያ ሰው አዛን እየተሰማ ነው። ልጁ የክርስትና እምነት ተከታይ ነው። ስፖርት ቦታ ነበርን፣ ካራቴ የምንሰራበት ቦታ ማለት ነው። ልጁ የብረት ቤት ባለቤት ነበር። አዛን ሲባል አዛኑን ተከትሎ የሆነ የሚያስጠላ ድምፅ አውጥቶ አዛኑን ማስመሰል ፈለገ፣ ማለት እየቀለደበት ማለት ነው። ያንን ሲሰማ ይህ ጓደኛችን ተቆጥቶ ምን ለማለት ፈልገህ ነው ምናምን ሲል ግብ ግብ ተፈጠረ፣ ተመታ። ይሄኛው ብረት ቤት የሚሰራው ልጅ ማለት ነው። ከዚያ በኋላ ሁለቱ ተያይዘው ፍርድ ፊት ቀረቡ። ፍርድ ፊት ከቀረቡ በኋላ እስር የተፈረደበት የተመታው ልጅ ላይ ነበር። ምክንያቱም ሃይማኖት ላይ ስለቀለደ ነው ያልኳችሁ። የሃይማኖትን ትላልቅ figure ኦች ስለነካ አይደለም፣ ስለቀለደ።
የተዋህዶ ልጆች ማለት ነው ምንም አይመለከታችሁም። በማያገባችሁ ውስጥ እየገባችሁ ማለት ነው አትፈትፍቱ። Okay፣ በማያገባችሁ ውስጥ አትግቡ። እንደውም እነሱ ጀግና ናቸው። ምክንያቱም ለእምነታቸው ያላቸውን ፍቅር ነው ይሄ እንደውም የሚያሳየው ማለት ነው። አዎ ልጅቷ የሚገባትን ቅጣት ማግኘት አለባት። እሰየው፣ በይቅርታም ካለፏት እሰየው፣ ግን ደግሞ ቅጣትን ማግኘት አለባት ካሉ አዎ ቅጣት ማግኘት አለባት። ምክንያቱም ነገም ደግሞ ተነስቶ ልክ እንደሷ አይነት ጋጦጥ ተነስቶ እምነታቸውን አይሰድብባቸውም። አያችሁ፣ ለእምነታቸው ያላቸውን ፍቅር ነው ይሄ እንደውም የሚያሳየው። የኛዎቹ ደግሞ አዛኝ አትምሰሉ፣ እየገባችሁ በማያገባችሁ ውስጥ ማለት ነው አትፈትፍቱ። በቀደም አንዱ ተነስቶ አምላካችንን ኢየሱስ ክርስቶስ የቀራንዮን ንጉሥ ሲሰድብ የት ነበራችሁ? ዛሬ በማያገባችሁ ውስጥ እየገባችሁ የምትፈተፍቱት። እነሱ ስለ እምነታቸው ስለሚቆረቆሩ እምነታቸው ድጋሚ እንዳይደፈርባቸው ስለሚፈልጉ እች ልጅ ማስቀጣት ፈለጉ። አለቀ። ከዛ ውጪ እናስገድላታለን ምናምን የት ሰማችሁ እናንተ? ለአረብ አሳልፋችሁ ልትሰጧት ነው። ይስጧት። አረብ ሰው አይደለም? አረብ ቤት አይደለኛ እየሰራን ያለ ነው። በማይገባችሁ ውስጥ እየገባችሁ አትፈትፍቱ፣ አትስጧት፣ አሳልፋችሁ ይስጧት። እሷ ስርዓት አይኖራትም፣ ገደብ አይኖራትም ስትናገር። ከዛ ውጪ የኦርቶዶክስ ልጆች ብዙ ቪዲዮ ስትሰሩ እያያችሁ ነው። አይመለከታችሁም። ስለ ራሳችን ብዙ የማናውቀው ነገር አለ። ስለ ራሳችን እንወቅ። አለቀ። ከዛ ውጪ እምነታችንን እኛ አታሰድቡብን። አሁን ስንት ልጆች እየተሳደቡ እያየው ነው። አይመለከታችሁም። በቃ በማይገባችሁ እየገባችሁ አትፎክቱ እንዴ። መጀመሪያ እኛ ለራሳችን ክብር ይኑረን፣ ለራሳችን እምነት ክብር ይኑረን። Okay፣ እነሱ የእነሱን እምነት ምን ያህል ክብር እንዳላቸው እያሳዩ ነው። እኛም ደግሞ ስለኛ እምነት ክብር ይኑረን። ከዛ በዘለለ እየገባችሁ ልታስገድሏት ምን እንኳን ማስገደል ማለት ነው። እንደዚህ ቁርጥርጥ አድርጓት ይመለከታችኋል። እናንተ አይመለከታችሁም። ምክንያቱም ኢክራም የእነሱ ነች፣ ለእነሱ እንተዋት፣ ፍርዱንም ለእነሱ እንተው። በቃ እነሱ እየሄዱ ያሉት ማለት ነው እንደነሱ ስርዓት ነው፣ እንደነሱ ህግ ነው። እኛ የኦርቶዶክስ ደግሞ እንደኛ እራሳችን ህግ እንሂድ። Okay፣ ብዙ ሙስሊም ጋጦጥ የሆኑ ሙስሊሞች ደግሞ እዚህ ላይ ወጥቶ እየተሳደቡ እያየን ነው አይደል? እኛ በዝምታ የምናልፈው እስከ መቼ እንደሆነ አይገባኝም። ልጅቷ ቅጣቷን ማግኘት አለባት። በመቀጠል ደግሞ ማለት ነው የሰው ቪዲዮ ስር እየሄዳችሁ የፕሮቴስታንት እምነት ተከታዮች ኢየሱስ ጌታ ነው የምትሉትን ቦታ እወቁ፣ ገደብ አለው። እሺ፣ እየገባችሁ ኦርቶዶክስ ጋር ኢየሱስ ጌታ ነው በሉ። እየገባችሁ ፕሮቴስታንቱ ጋር፣ እየገባችሁ ካቶሊክ ጋር፣ እየገባችሁ የሙስሊም እህቶች ወንድሞች እንጂ ጋር እየገባችሁ አትበሉ። እነሱ ነብይ መሆኑን ነው የሚያውቁት። እኛ ደግሞ አምላክ መሆኑን ነው የምናምን አይደለ? ስለዚህ ለእኛ ለራሳችን ነገሩን ከዛ ውጪ ኢየሱስ ጌታ ነው የሚባልበት ቦታና የማይባልበት ቦታ አለ። Okay። ከዛ ውጪ እምነታችንን አታሰድቡብን፣ አምላካችንን አታሰድቡብን። በቃ ለእምነታችሁ ክብር ይኑራችሁ።
ይሄኔ ነጃት ምን እያለች መሰላችሁ? ምን አለበት የዛኔ live ላይ ገብቼ ከምቀባጥር ኑሮ አፌን በዘጋው፣ ምን አለበት ቲክቶክ ስከፍት እጄን በሰበረኝ ምናምን እያለች ይሆናል። እናንተ ደግሞ ይቅር በሏት ምናምን እያላችሁ የምታሽቃብጡ ሰዎች አይመለከታችሁም። ሙስሊሞች ትክክል ነው ያደረጉት ነገር ትክክል ነው። ሃይማኖታቸውን ማስከበር አለባቸው። ምክንያቱም ይቺ ልጅ ይቅር ተብላ ብትለቀቅ ነገ ደግሞ መልሳ አንዷ መታፏን መክፈቷ ስለማይቀር ለሁሉም ትምህርት መሆን አለባት፣ ትምህርት መሆን አለባት። ምክንያቱም እሷ ከታሰረች እና ከተያዘች ማንም ሰው በሃይማኖታችሁ መጥቶ አፉን አይከፍትም፣ አፉን አይከፍትም። ስለዚህ ትምህርት እንድትሆን ይቺ ልጅ መያዝ አለባት ነው የምለው። እኔ ግን ምክንያቱም የተሳደበችው ስድብ በጣም ከባድ ነው። እኔ ራሱ የተሳደበችውን ነገር መድገም አልፈልግም፣ ለማስታወስ ብዬ ራሱ መድገም አልፈልግም። ምክንያቱም በጣም ነው የሚቀፈው በጣም።